ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ሰሞነኛ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬ መርሃ ግብራችን በዚህ ሳምንት በዚህ ወር የተፈጸሙ የተከናወኑ መርሃ ግብራት እንዲሁም በቀጣይ ሊደረጉ የሚገባቸውን ጉዳዮች የምንዳስስበት መርሃ ግብር ነው። እንደሚታወቀው እንግዲህ ዛሬ ከባልደረቦቼ መጋቢ ምስጢር ሳሉ አድማሱና እንደዚሁ መምህር ጌታቸው በቀለ አብረን ከእናንተ ጋር ቆይታ እናደርጋለን። ወደ እናንተ የምናደርስላችሁ እኔ ማርቆስ ተበቃ አብረናችሁ እንቆያለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። እንግዲህ ባልደረቦቼ በዚህ ሳምንትና በዚህ ወራት የተከናወኑ እንግዲህ ሰሞነኛ ጉዳያችን በቤተክርስቲያናችን የተከናወኑ አንዳንድ ጉዳዮች የምናነሳበት መርሃ ግብር ነው። በቀጣይ ምን ሊደረጉ ይገባል፣ የሚደረጉ ጉዳዮችም ካሉ እንደዚሁ የምንዳስስበት መርሃ ግብር ነውና እንደው እንደ መነሻ ወይም እንደ መጀመሪያ እንደው አመቱ እንዴት አለፈ የሚል ሀሳብ ራሱ ብናነሳ መልካም ነው ብዬ አስባለሁ። እንደ ቤተክርስቲያንስ በአመቱ ውስጥ ምን ተከናወነ የሚሉ ጉዳዮች ካለ ብንዳስስ፣ ካልሆነ ግን በዚህ ሳምንትና በዚህ ወር የተከናወኑ ጉዳዮችን ብናነሳ መልካም ነው። እንደኔ አንዳንድ ሀሳቦች ቢነሱ መልካም ነው ብዬ የማስባቸው ቤተክርስቲያኒቷ በአመቱ እንግዲህ የአመቱ የበጀት ማጠቃለያ አመት እንደመሆኑ መጠን በዚህ አመት ቤተክርስቲያኒቷ ብዙ ጉዳዮችን አሳልፋለች። በሁለት ጉባኤዎች ማለትም በቅዱስ ሲኖዶስ በጥቅምቱና በዚህ በግንቦቱ በርክበ ካህናቱ ብዙ ጉዳዮችን አሳልፋለች። ከዛ በተረፈ ግን ሀገራዊ ጉዳዮች ቤተክርስቲያኒቷ ብዙ ጉዳዮችን ዳሳለች። በተለይም ችግር ከገጠማቸው አካባቢዎች ጋር አንጻር ቤተክርስቲያኒቷ ብዙ ቦታ ተደራሽ አድርጋለች፣ ተደራሽ ሆናለች። እርዳታ በማድረስ ብዙ ቦታዎች የሄድንባቸውን ቦታዎች አሉ። በተለይ ብፁዓን አበው ሊቃነ ጳጳሳት የደረሱባቸው ቦታዎች አሉ። እነዚህ ነገሮች ምንዳስስ እንደው ብንዳስሳ ብናነሳ መልካም ነው። ለቀጣይም በእርግጥ ችግሩ እግዚአብሔር ከቀረፈልን ላይቀጥል ይችላል። ግን ችግሮቹ እስካሁንም አሉ። ብዙ የተፈናቀሉ ወገኖች አሉ። ብዙ የተሰደዱ ወገኖች አሉ። ከዛም አንጻር ቤተክርስቲያን የሚጠበቅባትን ስታደርግ ቆይታለች። በቀጣይስ ምን ማድረግ አለባት የሚሉ ጉዳዮች እንደ አንዳንድ ሀሳብ ካለ ብታነሱ ወደ ሌላ ጉዳያችን ከማለፋችን በፊት።
አመሰግናለሁ። እንግዲህ አመቱ እንዴት አለፈ የሚል ነው። ምክንያቱም አሁን በአመቱ መጨረሻ በ2013 ዓመተ ምህረት መጨረሻ ላይ ስለምንገኝ አመቱ እንዴት አለፈ የሚለውን ዛሬም አየት ብናደርገው በቀጣዩ መርሃ ግብር ስለሚኖረን ያን ጊዜ በስፋት ልንመጣበት እንችላለን። ነገር ግን 2013 ዓመተ ምህረት እንዴት አለፈ ለሚለው ጥያቄ ሁለት ነጥቦች ናቸው በእኔ የሚታዩኝ። 2013 ዓመተ ምህረት የፈተና ዓመተ ምህረት እንደነበር እናስታውሳለን። እነዚህ ፈተናዎች ሁለት ፈተናዎች ናቸው። አንዱና የመጀመሪያው የሰላም ጉዳይ ነው። ሰላም በሀገራችን በቤተክርስቲያናችን ብዙ ፈተናዎች በተለይ ቅድስት ቤተክርስቲያናችን አሳልፋለች። ያንን አልፋ ዛሬ እንግዲህ በጥሩ ሁኔታ ላይ ነው ያለችው። ቤተክርስቲያን ነበረች፣ አለች፣ ትኖራለች። ግን ፈተና አስተናግዳለች ማለት ነው። ሌላው እንደ ሀገርም እንደ ቤተክርስቲያንም ትልቅ ፈተና ሆኖ ለአምልኮትም ለአገልግሎትም ትልቅ ፈተና ከባድ ፈተና የምንለው የኮሮና ቫይረስ ማለት የዓለም ወረርሽኝ የሆነው ኮሮና ቫይረስ እርሱ በአገልግሎትም ላይ በሁሉም ላይ ትልቅ ተጽዕኖ አሳርፎ አልፏል ማለት ነው። እንግዲህ አመቱን በተመለከተ ያለኝ ሀሳብ ይሄ ነው።
መልካም መምህር ጌታቸው የምትጨምረው ነገር ካለ እንጨምርና።
እሺ፣ መጋቢ ምስጢር ከተናገሩት ላይ እንደው አንዳንድ የተወሰነ ነገር ለመጨመር ነው። በተለይ 2013ን ስናስብ በርካታ ነገሮች አሉ በቤተ ክርስቲያን እንደ ሀገርም ተፈጸሙ የምንላቸውና ቤተ ክርስቲያን የስብከተ ወንጌል ከማስፋፋት እንደገና ደግሞ የቅዱስ ሲኖዶስ ምልዓተ ጉባኤ ከሚያስተላልፋቸው መግለጫዎችና መልእክቶች በተጨማሪም በሀገርም እንደ ቤተ ክርስቲያን ብዙ ነገሮች የምናስታውሳቸው አሉ። ቅድም እሳቸው እንደተናገሩት በተለይ ቤተ ክርስቲያን በ2013 ትክክል ነው በፈተና የተጋረጠችበት ነበር። ለምሳሌ ያክል የአጣዬን ማንሳት እንችላለን፣ የትግራይን ማንሳት እንችላለን። እንደገና የመተከልን በቤተ ክርስቲያን በክርስቲያኖች ላይ የደረሰው መከራ ማንሳት እንችላለን። በዚህ ሁሉ ግን ቤተ ክርስቲያን ቀዳሚ ሆና እርዳታ እንዲደርስ የተደረገበት እኛም ራሱ የሰፊ የዘገባ ሽፋን የሰጠንበት ነው። እንደሚታወቀው አንተም ራስህ ታስታውሳለህ፣ ትግራይና መተከል ሄደህ ቦታዎቹንም አይታቸው በተለይ ከብፁዕ አቡነ ቴዎፍሎስ ጋር እርዳታም የተደረገበት ሁኔታ አለ። ትግራይ ላይም አጣዬ ላይ መተከል ላይ ቤተክርስቲያን በክርስቲያኖች በሀገራዊ የሚደርሰው ጉዳይ በቅድሚያ ተገኝታ ተሳትፋ ችግሮችም ማድረግ የሚገባት ያደረገችበት አመት ነው።
ሌላው እንደ ሀገራዊ ጉዳይ ይሄ የአባይ ውሃ ሙሌት ሁለተኛውም የተከናወነበት ነው። በዚህ ዙሪያም ቅዱስ ሲኖዶስም ቤተክርስቲያን መግለጫ አውጥታ በተለይ የአባይ ውሃ ሙሌት ሁላችንንም ቤተክርስቲያንም ያስደሰተ መሆኑ፣ ምክንያቱም እንደነዚህ አይነት ነገሮች ወደፊት የቤተክርስቲያኒቷንም የሀገርንም ችግር የሚቀርፉ የመብራትም የተለያዩ መሰረተ ልማት አውታሮችም ጠቃሚነታቸው የጎላ ስለሆነ በእነዚህ አይነት ጉዳዮች በተለይ በሀገራዊ ጉዳይ ላይ ቤተክርስቲያን ዝም አላለችም። እንዲህ ችግር በደረሰባት ከዛ ውጭም በአባይ ጉዳይ ላይም ደስታዋንም መግለጫዋንም ሰጥታለችና እንደው ጠቅለል አድርገን ወደ ዋናው ጉዳያችን ለመግባት እንዲያመቸን ዘንድ እኔም በአሳለፍነው በ2013 ዓመተ ምህረት እነዚህ ሁለት ጉዳዮች ይመስሉኛል በዋናነት ያየናቸው።
መልካም መምህር ጌታቸው፣ እንግዲህ በእናንተ ላይ ለመጨመር ያክል ስድስተኛው ሀገራዊ ምርጫን በተመለከተ ቤተክርስቲያኒቷ ጠንከር ያለ አቋም ወይም መልእክት አስተላልፋለች ከምርጫው በፊት። ከዛም አንጻር አገሪቷ ላገኘችው ሰላም አሁን በመንግስት አካላትም በዚህ ሳምንት ውስጥም የሃይማኖት ተቋማት ጉባኤውን ወይም 13ኛ መደበኛ ጉባኤውን አካሂዶ ነበርና የሰላም ሚኒስቴር ሚኒስትር ተገኝተው ሀሳብ ሰጥተዋል። እዛ ላይ ዲኤታዋም ተገኝተው ነበርና ከዛ ውስጥ ካነሱት ሀሳብ ምንድነው? የሃይማኖት ተቋማት ለሀገራዊ ምርጫ የሰጡት ትልቅ ቦታ፣ ቀደም ብለው አስተላልፏቸው መልእክቶች አሁን ከምርጫው በኋላ ለታየው ሰላምና ጸጥታ ትልቅ ትልቅ ቦታ እንደሚሰጠው ተናግረዋልና ስለዚህ ቤተክርስቲያናችን ቅዱስ ሲኖዶስም በእውነት በሰፊው ለተወዳዳሪ ፓርቲዎችም ለተፎካካሪ ፓርቲዎችም ለመንግስትም መልእክት አስተላልፋ ነበር። ቤተክርስቲያኒቷ በአመቱ ሀገራዊ ጉዳዮች ላይ የአባይም ስለተነሳ ማለት ነው ትልቅ ጉዳዮችን ወይም ትልቅ መልእክት አስተላልፋለች፣ የሚጠበቅባትን አድርጋለች ብሎ መውሰድ ይቻላል። እንግዲህ ከዚህ ባለፈ አሁን በቀጣይ በዚህ ሳምንት የሚጀመረው ከነሐሴ 1 ጀምሮ የሚጀመረው የእመቤታችን የቅድስት ድንግል ማርያም ወይም ጾመ ፍልሰታ ማለት ነው እንዴት ይለፍ፣ በተለይ ያው ከዚህ ሳምንት ጀምሮ ይከናወናልና እንዴት ይለፍ፣ እንዴት ይከናወን፣ ምእመናን እንዴት ያሳልፉት፣ ቤተክርስቲያንስ አገልግሎቷ እንዴት ማድረግ አለባት የሚል ሀሳብ እንደው ለማንሳት ነው የምናነሳበት ነውና ምናልባት ለመነሻ ያክል ያው ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልእክት አስተላልፈዋል፣ መግለጫም ሰጥተዋልና በዛ ውስጥ ካነሷቸው ጉዳዮች በተለይም ከእመቤታችን ጋር ያለው ቁርኝት፣ እመቤታችን እንዴት እንደምናስባት በሰፊው ያተቱበት መልእክት ወይም መግለጫ አስተላልፈዋል። እስቲ በእናንተም በኩል እንዴት ማለፍ አለባቸው አብያተ ክርስቲያናት፣ ስብከተ ወንጌሉ፣ የጸሎቱ፣ የምህላው፣ ሀገራዊ ጉዳይ ሰላም ማጣቱም ያው በዋነኛነት በዚህ በጾመ ፍልሰታ ትልቅ በጾምም በጸሎቱም ትልቅ መጠይቅ ወይም ጥያቄ የምናቀርብበት ነው ወደ ፈጣሪያችን ማለት ነውና ጾመ ፍልሰታ ደግሞ ለዚህ በጣም የተሰጠ ወይም አመቺ ወቅት ነውና እንዴት ይለፍ፣ እናንተም ትዝብታችሁ፣ አብያተ ክርስቲያናት ምን ማድረግ አለባቸው፣ ምእመናንስ እንዴት ምን ማድረግ አለባቸው የሚለው ጉዳይ እስቲ መጋቤ ምስጢር ሳሉ አድማሱ ከእርሶ ልጀምር። ከመግለጫውም ከእርሶም እይታ ከአብያተ ክርስቲያናትም ከዚህ በፊት ሲከናወኑ የነበሩትንም አሁንስ ምን ይጨመር የሚለውም ነገር ላይ ማለት ነው።
እሺ፣ አመሰግናለሁ። እንግዲህ እንደሚታወቀው የእመቤታችን የቅድስት ድንግል ማርያም መታሰቢያ በእመቤታችን ስም የሚጠራው በጣም በጣም ከሁሉም አጽዋማት በጣም ተወዳጅ፣ በናፍቆት እንግዲህ ጾም ሁሉም ይወደዳል። ነገር ግን ፍልሰታ ሕፃናቱም ጭምር 7 የ6 ዓመት ሕፃናትም የሚጾሙት ጾም በመሆኑ በጣም በናፍቆት የሚጠበቅ ጾም ነው። በተለይ በቅድስት ቤተክርስቲያን በውጭም በውስጥም በጣም ተጣቦ በሰው ብዛት ተጨናንቆ የሚታይበት ጾመ ፍልሰታ እንደሆነ ይታወቃል። እንግዲህ ይህን ተከትሎ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በየዓመቱ ከጾሙ ዋዜማ ለምእመናን አባታዊ መልእክት ሲያስተላልፉ ቆይተዋል። በዘንድሮውም እንግዲህ ይህንኑ መልእክት ቅዱስነታቸው ለምእመናን አስተላልፈዋል ማለት ነው። እንግዲህ ቅዱስነታቸው ባስተላለፉት መልእክት ሶስት ነጥቦች ወይም አበይት ነጥቦች እኔ ተረድቻለሁኝ። በመጀመሪያ ላይ የተቀመጠው ጾሙን በጥሩ ሁኔታ በተለመደው ስርዓት ምእመናን እንዲጾሙ አባታዊ መመሪያ ወይም መልእክት አስተላልፈዋል። ከዛ ቀጥሎ በቅዱስነታቸው መልእክት ውስጥ ትዕግስት ተጠቅሷል። እንግዲህ ትዕግስት ትልቅ ነገር ነው። እስመ በትዕግስትክሙ ታጠርይዋ ለነፍስክሙ ይላል መጽሐፋችን። በትዕግስት ነፍስን ነፃ ማውጣት፣ በትዕግስት ብዙ ነገር፣ ትዕግስት በጣም ያስፈልጋል። ለዚህ ትውልድ በተለይ ትዕግስት ያስፈልገዋል። ይህ ትውልድ ሰይጣን፣ ዓለምና ፍላጎቷ የሚፈታተነው ስለሆነ፣ ሰላምም የሚመጣው በትዕግስት፣ መቻቻልም ሁሉም ነገር በትዕግስት ስለሆነ ትዕግስት የሚለው የመንፈስ ፍሬ በዚህ መልእክት ላይ ተጠቅሶ ነው ያየ ነው። በመጨረሻም ደግሞ እንደዚሁ አሳሳቢ የሆነው እስካሁንም ቅድስት ቤተክርስቲያንም ሀገራችንም ወይም ዓለምን ግራ ያጋባው፣ ዓለምን የጎዳው፣ በሞራልም በኢኮኖሚም ዓለምን ግራ ያጋባ ታላቁ ወረርሽኝ ማለት ነው ኮሮና ቫይረስ በየጊዜው መልኩን ወይም ባህሪውን እየቀየረ እየመጣ ስለሆነ ይህንን በተመለከተ ምእመናን እንዳይዘናጉ በተለይ በጤና ጥበቃ ሚኒስቴር የሚተላለፉትንም ጥንቃቄዎች ቅድስት ቤተክርስቲያንም የምታዘውን ያን ጥንቃቄ ተከትሎ ኮሮና ቫይረስንም መዋጋት እንዳለብን ቅዱስ አባታችን በዚህ መልእክት ማስተላለፋቸውን ተረድቻለሁኝ።
መልካም። እስቲ መምህር ጌታቸው እንግዲህ መጋቤ ምስጢር ያነሱት የቅዱስነታቸው መልእክት በሰፊው አንስተውታል። በቀጣይም እንደው ሊደረጉ የሚገባቸው የአብያተ ክርስቲያን በዚሁ እያጠቃለልን እንድንሄድ ማለት ነው።
ጥሩ። መጋቢ ምስጢር በአብዛኛው የቅዱስነታቸውን መልእክት በተመለከተ አንስተዋል። እንደተባለው ሶስት ወይም ሁለት ጉዳዮች ላይ ነው መልእክቱ እንትን የሚለው። የመጀመሪያው እንግዲህ ጾመ ፍልሰታ ስንል ከሰባቱ አጽዋማት አንዱ ነው። ሕፃን፣ ሽማግሌ፣ ወጣት ሳይል በተለየ ሁኔታ በየአብያተ ክርስቲያኑ በያለንበት ቦታ የሚጾም ጾም ነው። ጾሙም ለየት ያለ ሁሉም ሰው በፍቅር የሚጾመው ነው። በተለይ ቅዳሴ ሰዓት ላይ ከ5 ሰዓት ጀምሮ ሰው ወደ ቤተ ክርስቲያን ሲሄድ እንደገና ደግሞ ከቤተ ክርስቲያን ሲወጣ ስናይ በጣም ደስ የሚል ከሌላው አጽዋማት ለየት ያለ በርካታ ሕዝብ የሚታይበት ነው። እንደው መንገዱ በሙሉ ነጭ የለበሰ ሰዎች የምናይበት ነውና ፍልሰታን ሰው በጉጉት የሚጠብቃት ለየት ያለ ጾም ነው። የቅዱስነታቸውን መልእክት ይህንን ይገልጻል። ሌላው ምንድን ነው? እዚሁ የቅዱስነታቸው መልእክት ላይ በጾመ ፍልሰታ ወቅት እያንዳንዱ ሰው ማድረግ የሚገባቸው ነገሮች አሉ። ለምሳሌ የተቸገሩትን መርዳት፣ የተራቡትን ማጉረስ፣ የታረዙትን ማልበስ፣ ለወገኖቻችን ፍጹም ርኅራሄ እና አዛኝነት በማሳየት ልንጾመው ይገባል የሚል ነው። እንግዲህ ብዙ ጊዜ ጾም ስንል ከጾም ጋር ተያይዞ የሚታዩ ነገሮች እነዚህ ናቸው። መርዳት፣ መተጋገዝ፣ መተሳሰብ፣ ከሌላ በተለየ ይችን ጾም ወቅት በፍቅር ማሳለፍም እንዳለብን እለት እለት ቤተክርስቲያን የምታስተምረው የምናደርገው ነገር ነውና ቅዱስነታቸውን በደብዳቤያቸው ላይ የተቸገሩትን መርዳት ይገባል፣ የተራቡትን ማጉረስ፣ የታረዙትን ማልበስ ይገባል ብለው በመልእክታቸው ላይ አስተላልፈውልናልና እያንዳንዱ ክርስቲያንም ጾም በምንጾምበት ሰዓት እነዚህን ታሳቢ አድርገን የተቸገሩ በመርዳት፣ የተራቡ በማጉረስ እንደ አቅማችን፣ ሁሉም ሰው እኩል አቅም ኖሮት ሁሉን ነገር ላይ ያደርግ ይችላል። ግን ማድረግ በምንችልበት ነገር ማድረግ ይገባናልና በተለይ የፍልሰታን ጾም ሀገራችን ካለችበት ከወቅታዊ ሁኔታም አሁን የምንሰማቸው ነገሮች በርካታ ነገሮች አሉ። ይህንን በሰላም፣ በፍቅር፣ በአንድነት ሆነን እየጾምን እየጸለይን እግዚአብሔር አምላክንም እየለመንን በሀገራችን ላይ ያንዣበበው ነገር በሙሉ እንዲወገድልን ከሁላችን ብዙ ጥረት ማድረግ ይጠበቅብናል ማለት ነውና በተለይ ይህ የፍልሰታ ጾም በአይነቱም በይዘቱም ለየት ያለ ከሕፃን እስከ ሽማግሌ በቤተ ክርስቲያን ተገናኝተን የምንጸልይበት ስለሆነ መዋዕለ ጾሙን እንግዲህ በሰላም፣ በፍቅር እንደገና የምንመጸውተውን እየመጸወትን ስለ ቤተ ክርስቲያን፣ ስለ ሀገራችን፣ ስለ ቤተሰቦቻችንም እየጸለይን መጾም እንዳለብን ቅዱስነታቸው መልእክታቸውን አስተላልፈዋልና እኔም ከዚህ አንጻር ነው የተመለከትኩት።
መልካም፣ እንግዲህ እናንተ በሰፊው አንስታችሁታል። ምእመናን ከዚህ በፊት እንደሚደረገው በሰላሙ ጊዜ እንደሚደረገው ብቻ ሳይሆን አሁን የችግር ወቅት ከችግርም ለመውጣት የምናደርገው ከመሆኑ አንጻር ነው የዘልማድ አይነት ሳይሆን እንደው በእንባ የታጀበ ሱባኤ ቢሆን ለምእመናን የማስተላልፈው መልእክት ነው። ሌላው ሰንበት ትምህርት ቤት ወጣቶች ያው እንደተለመደው የማስተባበሩ ስራ ከህፃናት ከአዋቂዎች ጀምሮ ትህትና በተሞላበት አባቶች፣ አረጋውያን ወቅቱ ክረምት ከመሆኑም አንጻር የዝናብ ወቅትም ከመሆኑ አንጻር እንደው አባቶች በተለይ አረጋውያን፣ ህጻናትም እንደዚሁ የተሻለ መጠለያ የሚያገኙበት ሁኔታ የማመቻቸት ብዙ ጊዜ ከዚህ በፊት አንስተናል። አንድ ቦታ ሱባኤ አንድ ቦታ መቀመጫ ይይዙና አንዳንድ ምእመናን ያው የጀመርኩበት ቦታ ነው የቆምኩበት ነው። በእርግጥ አስፈላጊ ቢሆንም ግን በይበልጥ ደግሞ በትህትና ቢሆን እዚህ ጋር አሁን እዚህ ጋር አሁን የሚባባሉ ነገሮች ቢኖሩ አንዳንድ የምንሰማቸው ቅሬታዎች ስላሉ ማለት ነው እና በዚህ መልኩ በትህትና ቢሆን ወጣቶች ደግሞ የበለጠ ቢያስተባብሩ የሚል ሀሳብ ለማስተላለፍ ነው። ሌላው አገልጋይ ካህናት ከዚህ ቀደሙ በበለጠ አገልግሎት በሰዓታቱም በማህሌቱም በሌሊቱም አገልግሎት በቅዳሴው ማለት ነው ለምእመናን አርአያ የሚሆንበት የተራ አገልግሎት ብቻ ሳይሆን አመታዊ በቃ ይሄ በሱባኤ የሚደረግ አገልግሎት እንደመሆኑ መጠን በትህትናና በፍቅር በይበልጥ በቃ ተግተው የሚሰሩበት የሚያገለግሉበት ሁኔታ መፈጠር አለበት ብዬ አስባለሁ። ጾሙን በሱባኤውን በዚህ ሁኔታ ቢከናወን፣ ሌላው እናንተ ስላነሳችሁት ነው። በየቤቱ ደግሞ ምእመናን የሚያደርጉት የታወቀ ነው አገልግሎቱ። አሁን እንደ እውነቱ ከሆነ ብዙ የተፈናቀሉ ወገኖች ከተማው ላይ በተለይ አዲስ አበባም ስናይ የተፈናቀሉ ወገኖች አሉ፣ ህጻናት አሉ። በየመንገዱ እንግዲህ እንደምታዩት ነው። በጣም ልብ የሚበላ የሚያሳዝኑ ጉዳዮች አሉ። ብዙ ዳቦ የሚለምኑ ወገኖቻችን ያሉበት ሁኔታ አለና ይሄ ታሳቢ እንዲደረግ ነው። ያው ገሌ እንዲህ አድርግ ገሌ እንዲህ አድርግ ሳይሆን ከዚህ በይበልጥ እንደው ለጽድቅ ስራ የሚያበርታቱ እንደው ለጽድቅ ስራ የሚያቀርቡ ብዙ ጉዳዮች አሉ። እንደው እዛ ሳንሄድ እኛ ጋር የመጡ ጉዳዮች አሉ። ከዚህ በፊት አንዳንድ ምእመናን ያው ገዳማት የሚሄዱበት ሁኔታ አለ፣ እዚህም አለ ማለት ነው። እና የጽድቅ ስራው እዚህም ስላለ ሱባኤውን በይበልጥ ለቁርስ የነበረውን ለወገኖቻችን እያዝን የምንመጣበት ሁኔታ፣ በየመንገዱ የሚለምኑ ወገኖቻችንም እንደዚህ የምንረዳበት ሁኔታ ምእመናን በዚህ መልኩ ቢያስቡ፣ ከቤታቸው ሲወጡ እንደው ቁርሳቸውን ቁርስ ምሳም እንደው ቋጥረው ወጥተው በየመንገዱ ለወደቁት የሚሰጡበት ሁኔታ፣ እርዳታም ሲባል በእርግጥ ቤተክርስቲያኒቷ ማረፊያ ናት። ብዙ የኔ ብጤዎች እንደኔ እንዲህ አይነት ወገኖች ያው የምትሰበስብ ቤተክርስቲያን ናት፣ የታወቀ ነው። በይበልጥ ደግሞ በየጎዳናውም ደግሞ ከቤታችን እስከ ቤተክርስቲያን ድረስ ስንደርስ ያሉ ወገኖቻችን የምንረዳበት ሁኔታ መመልከት አለብን ብዬ አስባለሁ። በዚህ መልኩ ቢያልፍ መልካም ነው ብዬ አስባለሁ። ክቡራን ተመልካቾቻችን፣ እየዳሰስን የምንገኘው በዚህ ሳምንትና በዚህ ወራት ምን ተከናወኑ፣ በቀጣይስ ምን መከናወን አለበት፣ በተለይም የጾመ ፍልሰታ እንዴት ማለፍ አለበት፣ ምእመናን ምን ማድረግ አለባቸው፣ ካህናትም አገልጋዮችም ምን ማድረግ አለባቸው የሚሉ ጉዳዮች እያነሳን እየተወያየን እንገኛለን። ባልደረባዬ መጋቤ ምስጢር ሳህሉ አድማሱ እንዲሁም መምህር ጌታቸው በቀለ፣ እኔም ማርቆስ ተበቃ አብራችሁ እንቆያለን። አሁንም አንዳንድ ሀሳቦች ይቀሩናል፣ ከእናንተ ጋር ቆይታ እናደርጋለን። መምህር ማርቆስ ተበቃ ነኝ። ክቡራን ተመልካቾቻችን ተመልሶናል። ይህ ሰሞንኛ ጉዳያችን ነው። አሁን የሚቀረን አንድ ሀሳብ ነው። ይህም ሐምሌ 24ና 25 የድርጅታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ዓመታዊ ጉባኤውን አካሂዶ ነበር። በሱም ዙሪያ አንዳንድ ሀሳቦች እናነሳለን። ይሄ ጉባኤ እንደው ለድርጅቱ እንደው አንደኛ መደበኛ ጉባኤ ብሎ ማለት ይቻላል። ብዙ እንግዲህ በ5 ዓመት ውስጥ እንዲህ ጠቅለል ያለ ጉባኤ ወይም ግምገማ ሪፖርት የቀረበበት፣ ዓመታዊ ሪፖርት የቀረበበት፣ ብፁዕ አቡነ ማቴዎስ የድርጅቱ የበላይ ኃላፊ ሊቀ ጳጳስ፣ ሊቀ መምህራን ፋንታሁን ሙጬ የድርጅቱ ዋና ኃላፊ፣ እንደዚሁም አጠቃላይ ሰራተኞች በተገኙበት ነው ይህን የተከናወነውና እንደው እንዴት አያችሁት? እንዴት ተመለከታችሁት? እንደ ጅማሬ ምን ወሰድን? በቀጣይ ምን መደረግ አለበት? እንደኔ እንደው ትልቅ ለውጥ ያየንበት ራሱ ይሄ ጉባኤው እንደ አንድ ለውጥ ወስደው ነውና እንዴት ተመለከታችሁት? እንደው ሪፖርቱ አቀራረብ፣ ግምገማው እንዴት ነበረ? ሪፖርቱ እንዴት ነበረ? ከዛ የተነሱ ጉዳዮች ደግሞ ይሄ ክፍተቶች ነበሩ፣ እነዚህ ጠንካራ ጎኖች ነበሩ የሚለው ወደዛ እንገባለን። ግን ጉባኤው እንዴት አያችሁት? እንዴት ነበረ?
እሺ፣ አመሰግናለሁ። እንግዲህ እንደተገለጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ድርጅት ያው እንደሚታወቀው ከተቋቋመ 6-7 ዓመት ያህል ዘመን አስቆጥሯል። በዚህ የታሪክ ጉዞው ብዙ ስራዎችንም ሰርቷል። አንዳንድ ክፍተቶችም ያው ጀማሪ እንደመሆኑ መጠን ክፍተቶችም ነበሩ። ከዚህ ታሪክ ተነስቶ ወይም ደግሞ ከዚህ ጉዞ በኋላ አሁን እንደተጠቀሰው ሐምሌ 24 እና 25 ቀን ያው ሁላችንም እንደተሳተፍንበት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ህንፃ ላይ ሁለት ሙሉ ቀን ያልባከነ ማለት ይቻላል በጠዋት በመጀመር የምሳ ሰዓትንም በመሰዋት ሙሉ ሙሉ ቀን እንግዲህ 24 ሰዓት የፈጀ ውይይት ነው የተደረገው። በዚህ እንግዲህ ውይይት ላይ ያው የድርጅቱ አመሰራረት ወይም አወቃቀር መዋቅሩን የጠበቀ ውይይት መደረጉ፣ ለምሳሌ አስተዳደራዊ ስራዎች እንዴት እንደተከናወኑ በ2013 ዓመተ ምህረት፣ እንደዚሁም ደግሞ የመርሃ ግብር ዋና ክፍል በዛ ስር የተዋቀሩት ክፍሎች እንደ ትምህርት ክፍል፣ ዜናና ወቅታዊ Documentary የሚባሉት፣ በቴክኒክም ደግሞ እንደዚሁ በካሜራውም፣ በ editing ኡም፣ በስርጭቱም፣ በፋይል ክምችቱም የተሰሩ እንግዲህ እነዚህም የተደራጁት በቅርብ ጊዜ ነው። እርግጡን ለመናገር ወይም ደግሞ ትክክለኛውን ሀሳብ ለማስቀመጥ የ2013 ዓመተ ምህረት ውጤት ነው። ይሄ መዋቅሩ ራሱ በፊት የነበረው እንደዚህ በመዋቅር የተደራጀ አልነበረም። ይህ እንግዲህ በጣም ጥሩ ጎኖች የሚባል ነገር ነው እና በዚህ ደረጃ የተካሄደው ውይይት፣ ግምገማ፣ የሪፖርትና የእቅድ ግምገማ ለመጀመሪያና ለመጀመሪያ ጊዜ በሆኑ እጅግ በጣም ተስፋ ሰጭ ነው ማለት ነው። በዚህ ከቀጠለ ድርጅቱ ተፈላጊ ለውጥ ላይ ይደርሳል ማለት ነው። እንግዲህ ኋላ እጨምርበታለሁ። አሁን በመጀመሪያ ግን ያየኋቸው እነዚህ ናቸው። ወደ መምህራችን።
መልካም መምህር ጌታቸው፣ እንግዲህ የምትጨምረው ካለ ጨምር። ማለት አጀማምሩ እንደ ሁኔታው እንዴት ተመለከትከው?
እሺ፣ መጋቢ ምስጢር ተናግረውታል። እንግዲህ እንደሚታወቀው የ2013 ዓመተ ምህረት ሪፖርትና የ2014 ዓመተ ምህረት እቅድን በተመለከተ ነው ሐምሌ 24 እና 25 ሲካሄድ የነበረውና ምናልባት ያንን መንፈስ ስናየው እንግዲህ እኛ ራሳችን እዚህ ድርጅት ከገባን በኋላ ለመጀመሪያ ጊዜ ነው እንደዚህ አይነት አይተን አናቅም። ብፁዕ አባታችን ከመጀመሪያው ሰዓት ጀምሮ እስከ ሁለተኛው ቀን እስከ ሐምሌ 25 እሁድ እስክናጠናቀቅ ድረስ ከኛ ጋር ቁጭ ብለው ስናካሄድ የነበረው ጉባኤ ነው እና ጉባኤው በአጠቃላይ ሲታይ አንድነት የነበረው፣ ድርጅቱን ለማሳደግ እንደገና ደግሞ ተቋማችን የተሻለ ስራ እንዲሰራ ከሁሉም ሰራተኞች ተነሳሽነት የተመለከትንበት ነበር። ከዚሁ ጋር ተያይዞ ብፁዕነታቸውን በመካከላችን ተገኝተው ስብሰባውን የሚመሩበት መንገድ፣ አጠቃላይ የሚሰጡበትን ማስተያየት ሁላችንም በቃ የስራ ተነሳሽነት በሚቀጥለው ጊዜ ድርጅታችን ላይ ምን እንጨምር፣ ምን እናድርግ የሚል አጠቃላይ አንድነት የታየበት ነው። ከዛ በተጨማሪ ጉባኤው ራሱ ለመጀመሪያ ጊዜ መጋቢ ምስጢር እንደተናገሩት ለመጀመሪያ ጊዜ የተካሄደ እንደሆነ ምናልባት ሙሉ ለሙሉ የተሟላ ነው ማለት ላንል እንችላለን። ክፍተቶች አሉ፣ ጠንካራ ጎኖች አሉ፣ ደካማ ጎኖች አሉ። በሚቀጥለው እናነሳቸዋል። ግን እንዳጠቃላይ እንደነዚህ አይነት ብፁዕነታቸው በተገኙበት ስራዎቻችን ምን ይመስላሉ፣ ምን ሰራን 2013 ዓመተ ምህረት፣ ከ2013 ዓመተ ምህረት ተነስተን ደግሞ 2014 ምንድን ነው የምናቅደው የሚለውን አጠቃላይ ስብሰባ ግምገማ ማካሄዳችን በጣም ጥሩ ነው። ብዙ ነገር ተምረንበታል፣ ብዙ ነገር አይተንበታል። ከዛ ውጭም ይሄ የውይይት መድረክ ራሱ መከፈቱ እንደዚህ እርስ በርስ የምንተያይበት የካሜራ ክፍል ከ editing ክፍል፣ editing ክፍል ከጋዜጠኞቹ ጋር ጠንካራና ደካማ ጎናችን የምንወያይበት መድረክ ራሱ ተፈጥሮ እንደዚህ በአንድነት መወያየታችን በጣም የሚያስደስት ነውና በተለይ ይሄ ነገር ለወደፊቱም ለ2014 ራሱ ብዙ ነገር የሚያመላክተን ሆኖ አግኝቼዋለሁ። እንደ አጠቃላይ ሳየው በጣም ጥሩ ገንቢ የሆነ ጉባኤ ነው ማለት እችላለሁ።
መልካም፣ እንግዲህ መቼም እኛ ስለ ድርጅታችን ብዙ መናገር ባንችልም ይሄ ጉባኤው አንዱ የለውጡ ማሳያ ማድረግ ይቻላል። ለዚህ credit ደግሞ የድርጅቱ ዋና ኃላፊ በእውነት ከሆነ ሊቀ መምህራን ፋንታሁን ሙጬ ከመጣ ጊዜ ጀምሮ የነበሩ ለውጦች እነዛም ስላነሳሱ ነው ለዚህ ለሪፖርት የበቃ ነውና ሰፋ ያለ ሪፖርት አቅርበናል። በእውነት ይህ ሰፋ ያለ ሪፖርት የቀረበው እንግዲህ ከአንድ ዓመት ውስጥ በተሰሩ ስራዎች በይበልጥ የተነሱ ሀሳቦች ናቸው። ከዛ በፊት አልተሰራ ማለት አይደለም፣ ግን ከነ ጉድለቱ አሁን ግን የሰው ኃይል በዝቷል። ድርጅቱ ብዙ የሰው ኃይል እያስተዳደረ ይገኛል እና ለዚህ ለጉባኤ መብቃቱ በጉባኤ ላይ የሚቀርቡ ሪፖርቶች እንደው በአንድ ጊዜ ጥራታቸው እንኳ ባይጠብቅም ግን ለሪፖርት የሚበቁ ስራዎችን ይዘን መቅረባችን፣ የሪፖርት አቀራረባችን እንደዚሁ ብዙ ነገሮችን ማንሳት ይቻላል። ለቀጣይም ደግሞ ትልቅ መሰረት የተጣለበት ጉባኤ ነው ብዬ ነው የምወስደው እና የብፁዕ አባታችን መኖርም ጉባኤው የበለጠ ደማቅ ከፍ ያለ እንዲሆንም አድርጎታልና በእኔ በኩል በቀጣይ ግን እንደው ወደ ግምገማ ያድጋል ብዬ ነው ማስበው። አሁን በነበረው ሁኔታ ሪፖርት የማቅረብ የማድመጥና አንዳንድ ሀሳቦች እርምት የማንሳት ካልሆነ በስተቀር ጠለቅ ወዳለ ግምገማ መቅረብ አለብን ብዬ አስባለሁ። አንድ ድርጅት እንግዲህ ድርጅት ሊያሰኝ የሚችለው ግምገማዎች ሲኖሩ ነው። ግምገማ ማለት ደግሞ ስራዎች ነው የሚገመገሙትና ወደዛ የምናድርግበት በቀጣይም ደግሞ ወደዛ የምንደርስበት አቅጣጫ የጣልንበት ነው ብዬ ነው የማስበው። በተረፈ ግን በሪፖርቱ የተነሱ እንደ ጠንካራ ጎን እንደ ደካማ ጎን ብናነሳቸው መልካም ነው ብዬ አስባለሁ። በእኔ በኩል ያስኳቸው በሪፖርቱ ከቀረቡ ደካማ ወይም የአመቱ ጉድለት ነበሩ ተብለው ከተነሱ ሀሳቦች በተለይም ከማቴሪያል እጥረት ጋር የገጠሙን ፈተናዎች የነበሩ ፈተናዎች እነዛ በጣም ክፍተታችን እንደነበሩ ነው። ሌላው ጠንካራ ጎን ደግሞ በጎ አድራጊ ግለሰቦች ያደረጓቸው ብዙ ስራዎች እንደነበሩ credit ም የተሰጠበት ማለት እውቅና የተሰጠበት ነው። በሁለት ድርጅቱ በሁለት እግሩ እንዲቆም በጎ አድራጊ ግለሰቦች ብዙ ከፍተኛ የማይነገር ወይም ሰርተፍኬት ያላገኙበት ግን በጣም ከፍተኛ ስራ የሰሩበት ሁኔታ እንደነበረ ተመልክቻለሁ። አሁንም በጎ አድራጊ ግለሰቦችም በጉባኤውም ላይ ጥሪም ቀርቧል ማለት ነው። ማገዝ መደገፍ የሚችሉ ግለሰቦች መጥተው ድርጅቱ የሚያግዙበት ሁኔታ መፈጠር መቻል እንዳለበት በእለቱም በተላለፈው መልእክት ተነስቷልና እነዚህ ነገሮች በተለይ ከማቴሪያልና ከዚህ ከመሳሰሉ ጉዳዮች ባለው ሁኔታ እስቲ እነዚህ ጠንካራ ወይም ደካማ ጎን ውስጥ መጀመሪያ ደካማ ጎን ብናነሳ መልካም ነው ብዬ አስባለሁ። እነዚህ ክፍተቶች ነበሩ የሚል ነገር ብናነሳና
እሺ መምህር ማርቆስ አመሰግናለሁኝ። አሁን እኔ ወደ ደካማ ጎን ከመሄዴ በፊት ጠንካራ ወይም ደግሞ በ2013 ዓመተ ምህረት የተመዘገቡ ለውጦችን ለምእመናን ማሳየት ይህ ድርጅት ይህ ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ተቋም እንደመሆኑ መጠን ምእመናንም ሊያውቋቸው የሚገቡ የተመዘገቡ አበይት ለውጦች አሉ። እንግዲህ ከነዚህ ለውጦች መካከል በዚያው በመርሃ ግብሩ ላይ እየተመለከት ነውና የተረዳ ነው ከፍተኛ ገቢ በ marketing ወይም ደግሞ በአየር ሰዓት ገቢ መገኘቱ እዛ ተመዝግቧል። እንደዚሁም ደግሞ የድርጅቱ ማስፋፊያ ቤቶች እንደሚታወቀው ለረጅም ወይም ደግሞ ድርጅቱ ከተመሰረተ ጊዜ ጀምሮ የነበረው ቤት ወይም ደግሞ የመስሪያ ቦታዎች የተጣበበ ነበረ። በአንድ class እስከ 7 8 ሰው ነበር በፊት ማለት ነው፣ ይታወቃል። እና በቅዱስ ሲኖዶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ መልካም ፈቃድ ቀደም ሲል የብፁዓን ሊቃነ ጳጳሳት መኖሪያ የነበረ ታሪካዊ ቦታ ነው ማለት ይቻላል። ታሪካዊ ቦታ ማለት የብፁዓን አባቶች የመጀመሪያ ቦታቸው የነበረ በመሆኑ እንደዚሁም ደግሞ በዛ ቦታ ላይ ቅባ ቅዱስ የሚፈላበት ቦታ ነው። ቀደም ሲል ያን ቦታ ለግለሰቦች ተከራይቶ ለተወሰነ ጊዜ ቆይቶ ነበረ። ነገር ግን ቅዱስ ሲኖዶስ አርቆ በማሰብ ያንን ገንዘቡ ይቅርብኝ፣ አላማዬን ወይም የቤተክርስቲያኒቱ ተልእኮ መፋጠን አለበት፣ ይህ ቴሌቪዥን የቤተክርስቲያናችን ልሳን እንደመሆኑ መጠን ለዚህ ቅድሚያ በመስጠት ሙሉ በሙሉ በርካታ ቤቶችን ማለት ይቻላል ለድርጅቱ ገቢ በመሆናቸውና በመረከባችን እንደዚሁም ደግሞ ቤቶቹ ፈራርሰውም ነበር አብዛኛዎቹና እነሱን በመጠገን አሁን በጣም በጥሩ ሁኔታ ስራዎች እንዲቀላጠፉ የተደረገበት አመት ነው። ሌላው የማቴሪያልም ቢሆን በመጠኑ ተሟልቷል፣ አልቋል ባይባልም የስቱዲዮ ግንባታ መጀመሩ አሁን ያው በሂደት ላይ ቢሆንም እሱም ተስፋ ሰጪ የዚህ አመት ስራ ሆኖ ነው ያየነው። እንደዚሁም የቋሚ መርሃ ግብሮች የክፍሎች መቋቋም ቅድም ለመጥቀስ እንደሞከርኩት እነዚህ እንደገናም ደግሞ የአየር ሰዓት ሌሎች ተባባሪ ወይም ደግሞ አጋር የሆኑ በኢትዮጵያ ውስጥም ከኢትዮጵያ ውጭ እስከ ሰሜን አሜሪካ ድረስ ያሉ ወንድሞቻችን አገልግሎታቸው በዚህ ቴሌቪዥን ስርጭት በአየር ማጋራት ድልድል ስራ ተደርጓል። ይህም እንግዲህ የዚህ የ2013 ዓመተ ምህረት የለውጥ ስራ ነው ብለን እንወስደዋለን። ሌላውና የመጨረሻው እኔ በግል ያየሁት ማለት ነው በዚህ አመት ስልጠናዎች የአቅም ማጎልበቻ ስልጠናዎች ለባለሙያዎች የተሰጠበት ስለሆነ ይህም የዚህ አመት የለውጥ ስራ ነው ብዬ እወስደዋለሁኝ። እንግዲህ ደካማ ጎኖችን ደግሞ መምህር ከተናገረ በኋላ የታዩኝን አስቀምጣለሁ።
ጥሩ፣ መጋቢ ምስጢር ተናግረዋቸዋል። ያው አጽንኦት ለመስጠት ካልሆነ በስተቀር ብዙ የምጨምረው ነገር የለኝም። ግን ምንድነው በተለይ የቴሌቪዥን ጣቢያችን በየአመቱ ለውጥ እያሳየ ብዙ ነገር እየጨመረ ነው የመጣው። እንደተባለው marketing ላይ ስራ ተሰርቶ በሪፖርት ከቀረበው ከፍተኛ ገቢ መገኘቱ ታውቋል። ከሀገር ውጭ እንደነ አቢላክ፣ ብሔረ ጥበብ ከአሜሪካ የሚተላለፉ የአሜሪካን ማህበረሰብ በአሜሪካን የምእመናንን የክርስትና ሕይወት የሚዳስሱ መርሃ ግብር የሚቀርቡበት አለ። ከሀገር ቤት ደግሞ ይሄ የማንቂያ ደውልና እንደገና ደግሞ እማማ የሚል መርሃ ግብሮች አሉና እነዚህ መርሃ ግብሮች ራሱ ወደ ቴሌቪዥን ጣቢያችን መምጣታቸው በራሱ የጨመረው ግብዓት ስላለ ይሄኛውም እንደ አንድ የ2013 ዓመተ ምህረት ለውጥ አድርገን ልንቆጥረው እንችላለን። ሌላው ምንድነው እንግዲህ እነዚህ ሁሉ ሲጠቃልሉ በተለይ የብፁዕ አባታችን አመራር ክትትል፣ እንደገና አንዳንዴ እኛ ቢሮ ሳንገባ ራሱ ጠዋት መጥተው ማን ጋዜጠኛ እንዳለ ማን editor እንዳለ ግቢ ውስጥ ራሱ ከሁላችን ቀድመው ነው የሚገኙት እና እሳቸው ጋዜጠኛውንም editor ኡም ካሜራማኑን እያበረታቱ እያጠናከሩ በድርጅታችን በቁሳቁስም ከዛ ውጭ ደግሞ በስራዎቻችን ጥራት እንዲመጣ የቅርብ ክትትል እያደረጉልን ስለሆነ እሳቸውንም እዚህ ጋር ሳናነሳ አናልፍም። ከዚሁ በተጓዳኝ እንግዲህ ስራ አስኪያጁም ሊቀ ማእምራን ፋንታሁን ሙጬ ወደዚህም ከመጡ ያው ለውጦች አሉ የምናያቸው ናቸው። ከቢሮ ማደራጀት ጀምሮ ከቁሳቁስ ለጋዜጠኛው ከሚያስፈልገው ያው ሙሉ ለሙሉ ተሟልተዋል ባንልም ግን ለውጦች አሉ እና እንደ አጠቃላይ በዚህ በ24 እና በ25 ሐምሌ 24 እና 25 ከነበረው ውይይታችን ላይ እሳቸውም ራሳቸው ከስር ከስራችን ልክ እንደ አንድ ጋዜጠኛ ሆነው እንደውም አንዳንድ ቦታ ዘገባ ራሱ እዚህ ቦታ ሄዳችሁ ብትዘግቡ ይህን ብታደርጉ ጉዳይ ራሱ ሀሳብ አመንጭተውም ይሰጡናል ብፁዕ አባታችን እና ለሚዲያው መጠናከር፣ ለሚዲያው እድገት፣ ለሚዲያው ለውጥ ራሱ በቅርብ ሆነው አስተያየት በመስጠት በማጠናከር ይሄን ስሩ ይሄን አድርጉ በማለት እኛም እንድንበረታ ከጎናችን በመሆን ብፁዕ አባታችን ከፍተኛ አስተዋጽኦ አድርጓልና ይህኛውም እንደ ጠንካራ ጎን የምናየው ነው። መጋቢ ምስጢር ሳህሉ ከተናገሩት በተጨማሪ ሌላው ውይይት በርዕሰ ጉዳዮቻችን ላይ እርስ በርስ ውይይት እንድንገማገም ሪፖርት እንድናቀርብ መደረጉም ይሄኛውም በድርጅታችንም ለመጀመሪያ ጊዜ ነው። በተለይ ለሌሎችም አርአያ የሚሆን በግልጽነት የነበረበት ውይይት፣ ተነሳሽነት የነበረበት ሁላችንም ብፁዕ አባታችን በመካከላችን ሆኖ ሀሳብ ስንሰጥ ራሱ ከፍተኛ ደስታ ነው የሚሰማን። ምክንያቱም እሳቸውም ነገ ይሄ ድርጅት ትልቅ ደረጃ ደርሶ ማየትም ስለሚፈልጉ እኛም የእሳቸውን ምክር ተግሳጽ እየተቀበልን ጠንክረን እየሰራን ነውና በተለይ መጋቢ ምስጢር ሳህሉ በአብዛኛው ተናግረውታል። እኔም እንደ መጨመር ያክል ነው ይህንን ሀሳብ ያነሳሁት እና በአጠቃላይ በዘንድሮ በሐምሌ 24 እና 25 በድርጅታችን ጠንካራና እንደገና እንደ ክፍተቶች የሚያየናቸው ጉዳዮች አሉ። እንደ ጠንካራ ግን ከመጋቢ ምስጢር ሳህሉ ቀጥሎ እኔ ያነሷቸው እነዚህን ነገሮች ነው የተመለከትኩት።
መልካም፣ እንግዲህ ጉዳዮቹ ያው በሁለት ነው ከፍለን ማየት ያለብን። አንደኛው ጉባኤው እንዴት ነበረ፣ የጉባኤው ጠንካራና ደካማ ጎን በሚል ነው። ሁለተኛው ደግሞ ድርጅቱ እንዴት አሳለፈ፣ ጠንካራና ደካማ ጎን የሚለው እንዳናደበላልቀው ነው። አሁን ለምሳሌ ድርጅቱ ጠንካራ ነበር ለማለት ተደራሽነቱ፣ ምእመናንን መጠየቅ ያስፈልጋል፣ አሰስ ማድረግ ያስፈልጋል። ብዙ ነገሮችን ጠንካራ ነበር ለማለት ሌላው አካል ነው ይገመግመናል ብለን የምናስበውና እንደ ከቀረቡ ሪፖርቶች አንጻር ጉባኤው እንዴት ነበረ፣ የቀረቡ ድክመቶች ብለን የምናነሳውና ድክመት እንደ ድርጅት የምናነሳም ከሆነ እንደዚሁ ድክመት እንዲህ እንዲህ ነገሮች ብሎ ድርጅት የምንገመግምበት ሁኔታ የውስጥ ችግሮች ሊኖሩ ይችላሉ። እሱ እኛ የምናውቀው፣ ተመልካች ግን ያን አያውቅምና ተመልካቹ የሚገመግመው ድርጅቱን ያው በሚያገኘው ግብአት ወይም በሚተላለፍለት መርሃ ግብር ነውና ያን ደግሞ ሊገመግም የሚችል ራሱ አሰስ የሚያደርግ አካልና ያው ተመልካቹ ነው። እንደ ድርጅቱ ከምናየው ድክመት ግን ስናነሳ በውስጥ እንደዚህ እንደዚህ ነገሮች ነበሩ ለማለት ከሆነ ግን ያው በሪፖርቱ የቀረቡ እንዲህ እንዲህ ድክመቶች ቀርበዋል፣ እንዲህ እንዲህ ግን ጠንካራ ጎኖች ቀርበዋል ብለን ሪፖርት ነው የምንገመግመውና እንደኔ ያው ጠንካራም ደካማ ጎን ተነስቷል። በፊት እንዳነሳሁት ከደካማ ጎኑ አንጻር ያው መጋቢ ምስጢር ወደ ጠንካራው እንሂድ ቅድሚያ የሚል ስላነሱ ነው። ጠንካራ ጎኖች ብዙ ነገሮች ማንሳት ይቻላል። መምህር ጌታቸው እንዳነሳው ብዙ ተቋማት ከኛ ጋር ወይም ከዚህ ድርጅት ጋር መስራት እንደሚፈልጉ ያየንበት፣ ብዙ የአየር ሰዓት የገዙ እንደዚሁ ተቋማትም የመጡበት ሁኔታ አለ። ይህ እንደ ጠንካራ ጎን ነው የምንወስደው ማለት ነው። እንደ ደካማ ጎን የምናየው ምናልባት ከዚህ ከአዲስ ከመሆኑ ጋር በተያያዘ የስቱዲዮ አለመኖር፣ አሁንም ስቱዲዮ በግንባታ ሂደት ላይ ነው ያለው። በእግረ መንገዴም እንደው አጽንኦት መስጠት ፈልጋለሁ ለተመልካችም ማለት ነው። ስቱዲዮ አሁን ተገንብቶ ቁሳቁስ የለውም፣ አልተጠናከረም። ሁለት ስቱዲዮ እየገነባ ነው የሚገኘው። በፊት ይጠቀምበት የነበረው ስቱዲዮ በአንዳንድ ጉዳዮች አሁን ስቱዲዮ የተሟላ ነው ማለት አይቻልም። እንደምንመለከተው ነው። ካሜራ ለምሳሌ አንድ ውይይት ለሶስት ሰው ሁለት ካሜራ የምንጠቀመው የመሳሰሉ ነገሮች አሉ። እነዚህ ምእመናንን ማሳወቅ ያስፈልጋል። ማገዝ የሚችል አካልም ማገዝ አለበት ብዬ አስባለሁ። አገልግሎቱ የቤተ ክርስቲያን ስለሆነ ማለት ነው እና ከዚህ አንጻር ለሁለት ከፍለን ነው የምናየውና ጠንካራ ጎኑ አሁን እንዳነሳችሁት በብፁዕ አባታችን ጠንካራ አመራር፣ በሊቀ መምህራን ፋንታሁን ሙጬ በእውነት እረፍት የለሽ ሩጫ ድርጅቱ ለማቆም ብዙ እየተሮጠ ነው። አገልጋዩም ሰራተኛውም ብዙ እየሮጠ ነው ያለው። በተረፈ ግን ከብፁዕ አባታችን ባለፈ እንደው የምናመሰግናቸው ብፁዓን አባቶች አሉ። በጠዋት መጥተው ቢሮ ድረስ መጥተው እንደው የሚያነቁን፣ የት ገባ፣ የት ጠፋ፣ ምነው እስካሁን ቆየ የሚሉ ብፁዓን አበው ሊቃነ ጳጳሳት አሉ። ድርጅቱ እንደ ድርጅታቸው አይተው ማለት ነው። እንግዲህ ብፁዕ አቡነ ማቴዎስ ምን ይሉኛል፣ ሊቀ መምህራን ፋንታሁን ምን ይለኛል ሳይሉ ድርጅቱ የጋራ ነው ብለው መጥተው ድርጅቱን የሚያበረታቱ፣ የሚያጠናክሩ፣ ሀሳብ ይዘው የሚመጡ፣ በማርኬቱም ስራ ይሄ ይሄ መሰራት አለበት፣ ክፍለ ሀገር በሚካሄድበትም ጉዳይ ብፁዓን አባቶች በጣም ትልቅ አስተዋጽኦ የሚያደርጉ አባቶች አሉ። እንደው ስማቸው ለመጥራት እንደው ልዩነት ለመፍጠር እንዳይሆን ግን አባቶች አሉ እና ይህን ማንሳት መመስገን አለባቸው ብዬ አስባለሁ። እንደው ልንረሳ አይገባም ብዬ አስባለሁ። አሁን ወደ እንደው ክፍተቶች አሉ የሚባሉ ጉዳዮች ካሉ መጋቤ ምስጢር ወደዛ።
እሺ መምህር እግዚአብሔር ይስጥልኝ፣ አመሰግናለሁኝ። እንግዲህ ወደ ክፍተቶቹ እንድንሄድ ነው አሁን የተጠየቅነው። ወደ ክፍተቶቹ ቀጥታ ለመግባት አስባለሁ። ነገር ግን ትንሽ ሳላነሳው ባልፍ ቅር ስለሚለኝ ወይም ደግሞ ሕሊናዬ ስለማይፈቅድልኝ እንደ መምህር ጌታቸው የብፁዕነታቸውን አመራር ትንሽ ሀሳብ ሰጥቼ ነው ወደ ክፍተቱ የሚሄደው። እንግዲህ ብፁዕ አቡነ ማቴዎስ የድርጅታችን ሊቀ ጳጳስ ወደዚህ ድርጅት ከመጡ አንድ 2 ዓመት ተኩል እንደዚህ አካባቢ ነው። ነገር ግን በጣም አርአያነት ባለው ሁኔታ እየመሩ ያሉ አባት ስለሆኑ፣ እንደዚሁም ደግሞ በተለይ በተለይ የውይይታችን የሀሳብ አቅጣጫ በዚህ በግምገማ ወቅት በነበረው መርሃ ግብር ላይ ስለነበረ የሊቀ ጳጳሱ የብፁዕ አባታችን የአቡነ ማቴዎስ የአመራር ጥበብ የላቀ መሆኑን፣ ሚዛናዊ የሆነ አመራር ሲሰጡን አይቻለሁ። ሀሳቦች ከመጠናቸው እንዳያልፉ፣ መቼም ግምገማ ሲባል ያው ይታወቃል፣ የሰው ልጅ መልካም ነገር ነው የሚስማማው፣ ተወድሶ ነው የሚስማማው እንጂ ይህን አጉድልሃል ሲባል የሰው ሰው ስለማይስማማው ያ ሰዎች ከመጠን ያለፈ ሀሳብ እንትን እንዳይሉ ወይም አቅጣጫ እንዳይስቱ፣ ያንን አቅጣጫውን እንዳይስቱ በማድረጋቸው፣ በተለይ በተለይ ብፁዕ አባታችን ያው በመጽሐፍም እንደሚነገረው ነገር በምሳሌ፣ ድጓ በሐሌ፣ ጠጅ በብርሌ ይባላል እና ብፁዕ አባታችን ብዙ ምሳሌዎችን ከቅዱስ መጽሐፍም ከብሉይም ከሐዲሱም እየጠቀሱ ከብሂለ አበውም እያመጡ በሚገባን መንገድና እንዳንረሳው በሚያደርጉ ምሳሌዎች ሲያስተምሩን ሲመሩን መቆየታቸው ስህተታችንን ማረም እንዳለብን፣ እንደገናም ደግሞ ጥፋታችንን ልማታችንንም ዓለም እንደሚያውቀው፣ ምክንያቱም የቴሌቪዥን አገልግሎት ስለሆነ ከምድር ዳርቻ እስከ ምድር ዳርቻ ይደርሳል። ውስተ ኩሉ ምድር ወፅአ ነገሮሙ የሚለው በእውነት ለዚህ የሚተረጎም ነውና ከዓለም ዳርቻ እስከ ዓለም ዳርቻ በቴሌቪዥኑም በዩቱቡም በሌላውም በሌላው ማህበራዊ ሚዲያ ስለሚተላለፍ ዓለም ስለሚያየን ጥፋታችንም ይታወቃል፣ ልማታችንም ይታወቃልና ጥንቃቄ ማድረግ አለብን። እንደዚሁም ደግሞ ያለንበት ቦታ ከቤተ መቅደስ መሆኑን የከበረ ቦታ ላይ መኖራችንን ያንንም ያሳዩበት ትምህርት አመራር ስለነበረ ብፁዕ አባታችን በዚህ በዚህ አይቻለሁኝ። ክፍተት ተናገር ከተባልኩ እናገራለሁ፣ ወይም ደግሞ መምህር ክፍተቶቹን በዚሁ እናጠቃልል ከተባለ እንግዲህ በውይይቱ ላይ የታዩ ክፍተቶች አሉ። መቼም ስህተት ትምህርት ነው። እነዚህ ክፍተቶች ወይም ደግሞ በሪፖርት ከተዳሰሱት የአቻ ክፍሎች የእርስ በርስ መናበብ ማነስ፣ ያው ቅድም የተጠቀሱ ክፍሎች አሉ። እነዚህ ክፍሎች እንደ መዋቅራዊ መናበብ ብዙ አልታየባቸውም ተብሏል። ለጠንካራ ሰራተኞች ለሚታትሩም ደግሞ እውቅና መሰጠት እንዳለበት በዚያው ላይ ተነስቷል። እንደዚሁም የማቴሪያል እጥረቶች፣ እንግዲህ ይሄ ሰው ሰራሽ ስለሆነ ካሜራውም፣ ሚሞሪውም፣ ባትሪውም ሁሉም ሰውም ብዙ ሲያስብ ይደክማል አይምሮ፣ መሳሪያውም ደግሞ ብዙ እንትን ሲል ስለሚደክም ቶሎ ቶሎ ያልቃልና አገልግሎቱ ግን ሰፊ ስለሆነ አዝመራው ብዙ ስለሆነ ይህን ብዙ አዝመራ እንትን ለማለት የማቴሪያል እጥረት መከሰቱን ተመልክተናል። በመርሃ ግብሩ ወቅት ደግሞ የነበሩ የአቀራረብ ክፍተቶችንም ተመልክተናል ማለት እነዚህ አብረው የሚታዩ ስለሆኑ ማለት ነው። የሪፖርት አቀራረብ ጥራት ማነስ ማለት ነው። እንግዲህ ይሄ የመጀመሪያ ስለሆነ መቼም የመጀመሪያ ሕፃን ልጅ በመጀመሪያ ዳዴ ነው የሚለውና እንደ ዳዴ ልንቆጥረው እንችላለን ማለት ነው። የጥራቱ ወደፊት ሊጨምር የሚገባው መሆኑን ተመልክተናል። ሌላው የሪፖርት አቀራረብ ሀሳቦች መጣረስ፣ አንድ ሀሳብ ከአንድ ሀሳብ ጋር ይጋጭ ነበር። አንድ ጊዜ አዎንታዊ፣ አንድ ጊዜ አሉታዊ የሆነ፣ ይህም እንግዲህ ከዚሁ የተነሳ ስለሆነ ወደፊት ሊስተካከል እንደሚችል ተስፋ የምናደርግበት ነው። በክፍተቶቹ የመፍትሄ ሀሳብ መስጠት ላይ ትኩረት ማነስ ማለት ነው። መፍትሄው ላይ ሰፋ ያለ ትኩረት አይደለም የተሰጠው፣ ችግሮቹ ናቸው በጣም ጎልተው የታዩት ማለት ነው። ወጥነት ያለው ሪፖርት አለማቅረብ፣ የሪፖርቶች የተለያየ ይዘት የተለያየ አቀራረብ ያላቸው ሁሉም በዘመናዊ አቀራረብ ቢቀርቡም ነገር ግን ወጥነት እንደሚጎላቸው ተመልክተናል። እንደዚሁም ደግሞ ያው አንዳንድ ጊዜ ክፍተቶችን ለመቀበል ቶሎ አምኖ ለመቀበልም ትንሽ ችግር ታይቷልና ይህ እንግዲህ ወደፊት ስንለምደው መገምገም መታረም ስለሆነ ስንለምደው የበለጠ ችግሮቻችንን የመቀበል ዝንባሌ ይኖረናል ማለት ነው።
መልካም። እስቲ መምህር ጌታቸው የምትጨምረው ካለ ክፍተቶች ብለህ የምታነሳው እንደ ጉባኤውም እንደ ድርጅቱ።
አዎ፣ እንግዲህ አመሰግናለሁ መምህር ማርቆስ። እንግዲህ ክፍተት ስንል በሁለት በኩል ማየት እንችላለን። የውስጥ ክፍተቶች አሉ፣ እንደገና ደግሞ በ production ኦቻችን ላይ የሚታዩ ክፍተቶች አሉና መጋቢ ምስጢር አሁን አብዛኛው የተናገሩት ይሄ የውስጥ ክፍተቶቻችን እርስ በርስ ባለን ግንኙነት፣ አንዱ ክፍል ከአንዱ ጋር ባለው፣ እንደገና ደግሞ ከአቅም ማነስም ጋር የተያያዙ ናቸው። እሳቸው ስለመለሷቸው ወደዛ ውስጥ አልሄድም። ግን እንደ አጠቃላይ ከሪፖርቱም ሆነ ከዛ ውጭም ምእመናንም ብፁዕ አባታችንም ሌሎችም ከሚያነሷቸው እንትኖች አንዱ ምንድን ነው፣ ስራዎቻችን audience ወይም ደግሞ ታላሚዎችን የሚያረካ ስራ ነው ወይ፣ ስራዎቻችን በሙሉ ናቸው ወይ ስንል 100% ነው ማለት አንችልም። ክፍተቶች አሉ። ስራዎቻችን ታላሚዎቻችን የሚከታተሉበት ቋሚ ሰዓት ራሱ አላስተዋወቅናቸውም እና እዛም ላይ አንዱ ከተነሳው ሪፖርት በተለይ የጋዜጠኞች ክፍል ለምንድን ነው ሰዓታችሁን ቋሚ ሰዓት ምእመናኑ እንዲያውቁት የማታደርጉት? ለምሳሌ ዜና ክፍል ዜናዎቻችን በሰዓት ነው የሚሄዱት፣ ግን ሌሎች ፕሮግራሞቻችን ሰዓት ጠብቀው አይደለም። ለምሳሌ እኔ ማዘጋጀው ገዳማዊ ሕይወት፣ አንድ ሰው ገዳማዊ ሕይወት መቼ ቀን ቢል ሰኞ፣ ማክሰኞ፣ ረቡዕ አያውቀውም። መጋቢ ምስጢር የሚያዘጋጁትን ቤተ ጉባኤ ምእመኑ በመቼ ቀን እንደሚተላለፍ አይታወቅምና አንዱ በተለይ እንደዚህ audience ኣችን ታላሚዎቻችን የሚያረካ ስራ አለመስራታችን እንደ ክፍተት ይቆጠራል። ከዚሁ ጋር ተያይዞ ራሱ ብዙ ጊዜ የምንጠየቀው ጥያቄዎች ነው፣ ሪፖርቱም ላይ የቀረበበት ነው እና ይሄ ቋሚ ሰዓት አለማሳወቅ መደበኛ ስራችን ላይ የተወሰነም ተጽዕኖም አምጥቷል። አንዱ ይሄ ነው የተመለከትኩት። ምናልባት ይህ ነገር በቀጣይነት ላይኖር ይችላል፣ እናስተካክለዋለን። ልክ እንደ ዜና ክፍል እንደሚሰራው እንደ ዜናዎቻችን ሌሎችም ፕሮግራም ቋሚ ሰዓቶቻችን ታውቀው ምእመናን፣ ቴሌቪዥን ጣቢያው የሚጠብቁ ሰዎች እንዲጠብቁ ማድረግ አለብን ማለት ነው። ከዚህ በተጓዳኝ በተለይ እነዚህ ከውጭ outsource ነው የሚመጡት። ልክ እንደ ዜና ሰዓታቸው መደበኛ ሰዓት ነው፣ ይታወቃል። በውጭም ያሉ ሰዎች በሀገር ቤት የሚከታተሉ ፕሮግራሞቻችን እነዚህ ሰዓቶች ያውቋቸዋል። ግን ጋዜጠኛው የሚያዘጋጀውን መርሃ ግብሮች ምእመናንና የቴሌቪዥን ጣቢያ የሚያውቁ የሚከታተሉ ብዙ ሰዓቶቻቸው መቼ ምን ፕሮግራም ይሄዳል በስንት ሰዓት የሚለው ስለማይታወቅ ይህ እንደ አጠቃላይ እንደ ድርጅታችን ሲታይ ታላሚዎችን የሚያረካ ስራ እንዳልሰራን አንዱ ክፍተታችን ነው። ከዚሁ ጋር ተያይዞ የቋሚ መርሃ ግብር ሰዓት አለማሳወቅም እነዚህ ሁለት ክፍተቶች ናቸው የተመለከትኳቸው። መጋቢ ምስጢር ከተናገሯቸው ሌሎቹ ስለተናገሯቸው ሌላውም በዚህ ልለፈው።
መልካም መምህር ጌታቸው አሁን ካነሳው ከዚህ ከቋሚ ሰዓት ጋር ተያይዞ ትንሽ ጥቆማ መስጠት እፈልጋለሁ። ምናልባት ዜና አሁን በሰዓቱ ይሄዳል። አንዳንድ እዚህ የ marketing በዚህ በ market የመጡ ወይም ለውጭ የተሰጡ በሰዓታቸው ይሄዳሉና ቋሚ ሰዓት ልንጀምር አካባቢ ትዝ የሚል ከሆነ የኮሮና ቫይረስ መጥቶ የተወሰኑ መርሃ ግብሮች pause እንዲደረጉ ተደርጓል። እነዚህ እንደ ክፍተትም ተነስተዋል፣ እንደ ችግርም ተነስተዋል። በቀጣይ እነዛ የሚቀረፉ ናቸው። ሌላው ከሳተላይት ቅየራ ጋር በተያያዘ ትንሽ እንትን አድርጓል። ልክ ወደ ትግበራ ልንገባ ስንል ትዝ የሚላችሁ ከሆነ ቋሚ ሰዓት የሳተላይት ቅየራ ተብሎ ትንሽ በዛ በሪፖርቱም ላይ ብፁዕ አባታችን ብዙ እንደደከሙ ሳተላይቱን ለመቀየር ያለው ነገር ትንሽ gap ፈጥሯል። ሌላው አዲስ መርሃ ግብራት መምጣታቸው፣ አዲስ መርሃ ግብራት ሲመጡ ደግሞ prime time ይፈልጋሉ። Prime time ኦቹ በፊት በእኛ የተያዙ ነበሩ ናቸው። እኛን አንዳንድ መርሃ ግብሮች አስለቅቆ prime time ለማስገባት still ነው አሁን ድረስ እየተሰራ ነው ቋሚ ሰዓቱ። ምክንያቱም አዲስ መርሃ ግብር ሲገባ ወደ prime time መግባት ስለሚፈልግ ከዛ ወደ ሌላ ይገባል። ያ ድግግሞሹ ያችን schedule ለመስራት ትንሽ ሰዓት የወሰደ ይመስላል። ለምእመናን እንደው ይሄ እንደ ጥቆማ ነው፣ ድክመቱ እንደ ድክመት ይወሰዳል። ግን እነዚህ ነገሮች ትንሽ የገፉ ይመስለኛል። በሪፖርትም የተነሳ ነው። በቀጣይ ግን ከቅርብ ጊዜ ወይም ሳምንታት ጀምረን ተግባራዊ የሚሆን ይመስለኛል። አሁን ወጥ የሆኑ መርሃ ግብራት የተያዙ ይመስለኛል እና ከዚህ ጋር ተያይዞ ነው። ሌላው እንደ ምእመናን ምንድን ነው የሚያሰለቹን አሁን የ material የምንትስ የቅብጥርስ የሚሉት እንደው እንዳናደክማቸው እኛን አይመለከትም እንዳይሉ አገልግሎቱ የጋራ ስለሆነ፣ ጥራት ያለው መርሃ ግብር የሚደርሰው ወደ እነሱ ስለሆነ፣ የምንገመገመውን በምናቀርበው መርሃ ግብር በጥራት ስለሆነ ምእመናን ይህን እንዲረዱ ያስፈልጋል። ምንድን ነው የሚደጋግሙብን? የጥራት ችግር፣ በአንድ ካሜራ ድርቅ ያለ መርሃ ግብር እያቀረብን እንገኛለን። ችግሩ ግን ምንድነው ስንል ከ material ጋርና በውስጥ ያሉ መርሃ ግብራት ናቸው። ስለዚህ እንደዚያ የሚል አካል ሌላው በጎ አድራጊ መጥቶ እንደሚያግዝ ሁሉ አቅሙ የቻለ ሁሉ መጥቶ ሊያግዝ ይገባል። ምናልባት እንዲህ እንዲህ ይሄን ይሄን ያግዙ ማለት ሳይሆን ምንድነው ችግራችሁ ብለው ግቢያችንን ያስዋቡ ግለሰቦች አሉ፣ በ material ያገዙ ሰዎች አሉ፣ ከውጭ ብዙ እርዳታ ያደረጉ በጎ አድራጊ ግለሰቦች አሉ። በጎ አድራጊ ስንል እንግዲህ ምን ማለት ነው? ክፍት ነው ማለት ነው። ድርጅቱ ክፍት ነው። መጥቶ ለሚያግዝ አካል ብዙ የሚሰሩ ስራዎች አሉ። ድርጅቱ እንደ ቤተክርስቲያን ስለሆነ የምናስበው እንደ የግል ተቋም አይደለም። የሁሉም የምእመናኑም፣ የካህናት፣ የአገልጋዮች፣ የብፁዓን አበው ሊቃነ ጳጳሳት የሁሉም ድርጅት ስለሆነ ማለት ነው እና በስራው እኛ ብንተችም ድርጅቱ ግን የጋራ ስለሆነ ሁሉም ምንድነው ችግሩ ብለን አሁን ይሄ ውስጥ የምናወራው ምናምን ነገር ተወሰኑ ነገሮች መጥቶ ተመልካቹ መመልከት አለበት፣ ማገዝ ያለበት ማገዝ አለበት። ድርጅቱም ክፍት አድርጎን ለማለትና ጥቆማ ለመስጠት ነው። ወንድሞቼ እንግዲህ የምትጨምሩት ነገር ካለ እንግዲህ በጠንካራም በደካማም ጎን የምናነሳው ነገር ካለ እናንሳ፣ ካልሆነ ግን በቀጣይ አንዳንድ እናነሳለን። የምናጠቃልል ከሆነ እናጠቃል።
እሺ፣ እንግዲህ አስተያየት ማለት እስካሁን ድረስ የነበረውን ሁኔታ እንደ ምስክርነት ነው የተናገርነው። አሁን ደግሞ ከራሳችን የሚመነጭ አስተያየት ስለሚያስፈልግ የሚታዩን ነገሮች ለማስቀመጥ ነው። እንግዲህ አስተያየት የሚጀምረው ያው ካለንበት ነው። ወፈድፋደሰ እንደተባለው ከቴሌቪዥን ድርጅታችን እንግዲህ ይሄ ትናንት የታየው ግምገማ በጠንካራ ጎኑ በጥሩ በለውጥ ሂደት የተመዘገበ እንደመሆኑ መጠን ተጠናክሮ ሊቀጥል ይገባዋል። ቢቻል በአመት በጣም የተሻለ ነው። እንደገናም ደግሞ ከምእመናን እነዚህ አስተያየት የሚሰጡ ሰዎች ጋር መድረክ ተከፍቶ የመወያየት የሚዲያ ስራ መገናኘት ስለሆነ እንደዛም የመገናኘት ስራም ያስፈልገዋል። እንደገናም ደግሞ ሁሉም ነገር የሚሰምረው በፍቅር በሰላም ስለሆነ ፍቅር፣ ሰላም፣ አንድነት እንዲሰፍን የኔ ምኞቴ ነው። ከዚህም በተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን በመዋቅራዊ አደረጃጀት የበለጸገች ወይም ደግሞ መዋቅራዊ አደረጃጀቷ የማይከለስ የማይሻሻል ጥሩ በሆነ አወቃቀር የተዋቀረች ቤተክርስቲያን የተሰራች ቤተክርስቲያን ስለሆነች ከላይ ጀምሮ እስከ ታች ድረስ ማለት ነው። ከላይ ማለት ከመንበረ ፓትርያርክ ጀምሮ እስከ አጥቢያ ድረስ ያለው መዋቅርም ይህንን የግምገማ ብዙ ድርጅቶች፣ ብዙ ተቋማት፣ ብዙ ገዳማት፣ ብዙ አብያተ ክርስቲያናት አሉና እንደዚህ የመወያየት ሁኔታ መጽሐፉም የሚለው ኑ እንዋቀስ ነውና የመቀራረቡ ሁኔታ ለችግሮቻችን መፍትሄ ለሰላሙም ለሁሉም መፍትሄ ስለሚሆን ለአንድነታችንም ለቤተክርስቲያኒቱም እድገት የሚጠቅም ስለሆነ ይሄ የግምገማ ባህል፣ የመወያየት ባህል፣ የመተናነጽ ባህል ሊቀጥል ይገባዋል የሚል ምኞት አለኝ።
እንግዲህ እኔም የማጠቃለያ አስተያየት የምሰጠው መጋቢ ሚስጥር ተናግረውታል። እንግዲህ ሚዲያ ማለት ቀላል ነገር አይደለም። ሚዲያ ሲባል team work ነው፣ የጋራ ስራ ነው። እኛ ውስጥ ያለውን ብናዘጋጅም ምእመናን፣ ሌሎች ሰዎች ደግሞ መጥተው አስተያየትም በመስጠት ጠንካራ ጎኑን ሊያበረታቱ እንደ ክፍተት ያዩትን ደግሞ ምናልባት እንደ ምእመንነታቸው ሊያግዙ የሚገባውን ነገር ማገዝ ይገባል ማለት ነው። በእንግዲህ ባሳለፍነው በ2013 ዓመተ ምህረት ስናይ ብዙ ሰዎች ሚዲያውን በቅርበት ሆነው ሲያግዙ ነበር፣ ከሀገር ውስጥም ከውጭ ሀገርም። እነዚህ ሰዎች ሊመሰገኑ ይገባል። በተለይ ግቢውን በማስዋብ በቴሌቪዥን ጣቢያ ውስጥ አንዳንድ ቁሳቁሶችን በማሟላት በሀገር ውስጥም በውጭም ያሉ ብፁዓን ሊቃነ ጳጳሳት፣ በርካታ ምእመናን ብዙ ነገር አድርገውልናል። እነዚህን በዝግጅት ክፍሉ ስም ልናመሰግን ይገባል ማለት ነው። ከዚህ በተጨማሪ እንግዲህ ሚዲያ እንደመሆኑ ወደፊትም የተሟላ ነው ማለት አይቻልም። ብዙ ክፍተቶች አሉብን። እነዚህ ክፍተቶች መጥተው በአስተያየት በመስጠት፣ መታገዝ የሚገባን በማገዝ፣ በእውቀትም ለምሳሌ IT ክፍል አለን። እንደገና ቴክኒክ ክፍል አለን። ቴክኒክ ባለሙያ የሆኑ ክርስቲያኖች መጥተው ቴክኒክ ክፍል የነጻ የበጎ አድራጎት ስራ መስጠት ይችላሉ። በጋዜጠኞች ክፍል መጥተው እንደዚህ መታገዝ የሚሰሩ ነገሮች ስላሉ በተለይ ይህ መርሃ ግብር የሚመለከቱ የቤተ ክርስቲያን ልጆች ማገዝ እንደየአቅማቸው እንደየችሎታቸው የሚችሉ ሚዲያው ክፍት ነውና መጥተው አስተያየት መስጠት፣ ማገዝ፣ የድርሻቸውን አስተዋጽኦ ማበርከት ይገባል። ምክንያቱም የሚዲያ ስራ team work ነው፣ የተወሰኑ ሰዎች ብቻ የሚሰራ አይደለም ነው። በመጨረሻ በተለይ አስተያየትም ካለ በቴሌቪዥኑ ላይም ሆነ በዝግጅቶቻችን ላይ ሚዲያችን ክፍት ስለሆነ መጥቶ አስተያየት መስጠት፣ ጥቆማ መስጠት ይቻላል የሚል ነው። እንግዲህ የ2013 ዓመተ ምህረት ሪፖርትና የ2014 ዓመተ ምህረት የቀረቡ እቅድ መሰረት አድርገን በተወያየንባቸው ርዕሰ ጉዳዮች ላይ እንግዲህ ያለኝ አስተያየት ይሄ ነው። ለነገሩ መምህር መጋቢ ምስጢር እንዳሉት ይህ ነገር ሊለመድ ይገባል። ወደፊት በድርጅታችን በቴሌቪዥን ጣቢያ ዙሪያ ጥናት ሊጠና ይገባል። 5 ዓመት 6 ዓመት ነውና በውጭ ሰዎችም ራሱ ጥናት ተጠንቶ የሚዲያው ጠንካራ ጎን፣ ደካማ ጎን፣ ክፍተቶቹ ምንድን ናቸው፣ በተለይ በዚህ በ21ኛው መቶ ክፍለ ዘመን ሚዲያው ምን መሆን አለበት፣ የት መድረስ አለበት የሚለው በባለሙያ ጥናት ተጠንቶ ወደፊት ድርጅታችን ትልቅ ደረጃ እንዲደርስ ብዙ ስራ መስራት እንዲችል ማድረግ የሁላችንም ርብርብ ነውና እንግዲህ ያሉኝ አስተያየቶች እነዚህ ናቸው። አመሰግናለሁ።
መልካም መምህር ጌታቸው፣ ከምስጋና ጋር በተያያዘ ሌሎች ሊመሰግኑ ይገባቸዋል የምላቸው በዜና ወይም በ anchoring ሲያግዙ የነበሩ ሰዎች ወይም በጎ አድራጊ በጎ ፈቃደኞች ነበሩ። መምህር ሽፈራው ታደሰ፣ አርቲስት ካሊብ ዋለልኝ፣ እንደዚሁም አርቲስት ማርታ ጌታቸው በእውነት በዛ በጭንቅ ሰዓት ከርቀት እየመጡ በ anchoring በዜና ንባብ ሲያግዙን ነበር። ይሄ ተምሳሌት ሊሆኑ የሚገቡ አገልጋዮች ናቸው። እነዚህ ልናመሰግን ይገባል። በሪፖርቱም ተነስቷል የዛን ቀን ማለት ነው። ይህን ለማንሳት ነው። ክቡራን ተመልካቾቻችን፣ ሰሞነኛ ጉዳይ የተሰኘው መርሃ ግብራችን እየዳሰስን እስካሁን ቆይተናል። ባልደረቦቼ መጋቢ ምስጢር ሳህሉ አድማሱ፣ እንደዚሁ መምህር ጌታቸው በቀለ፣ እኔም ማርቆስ ተበቃ አብረናችሁ ቆይተናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። መልካም ጊዜ፣ መልካም ሳምንት።